ኤደን የሶስናን ስራ ደበቀችላት። ኑሃሚ እሷ እንደዚህ ካደረገች እኮ መክሰስ ይቻላል፣ ስለዚህ ለምን አንከሳትም ብላ ስትጠይቃት ኤደን ግን ሶስና ምንም አላደረገችኝም፣ እናንተ እንደምታስቡት አይደለም፣ እንደውም በጣም ረድታኛለች። ወደዚህ ስራ ራሱ እንዳልገባ በጣም ብዙ ነገር ሞክራ ነበረ። ይሄ ሁሉ የሆነው በራሴ ጥፋት ነው አለች። ኑሃሚ የት ነው ያገኝሻት ግን እንዴት ልትተዋወቁ ቻላችሁ ብላ ስትጠይቃትም ከእናቷ ጋር ተጣልታ ውጭ ላይ ወታ በጨለማ አስፋልት ዳር ቁጭ ብላ እንዲያገኘቻት ከዛ በኋላ እራት ጋብዛትም ከእራት በኋላ መጠጥ እየጠጡ እንደነበረ ከጠጣች በኋላ ግን ምንም ነገር እንደማታስታውስና ራሷን ያገኘችው ከአንድ ጎረምሳ ሰውዬ ጋር አልጋ ቤት እንደሆነ ትነግራታለች። ይሄ ነገር እንደዚህ የሆነው በሶስና ምክንያት ነው፣ ስለዚህ እሷ መከሰስ አለባት እያለች ትላለች ኑሃሚ። ኤደን ግን የሶስናን ስራ ደብቃ ምንም እንዳላደረገቻት እየተናገረች ነው። ተሰማ እባክሽን የኔ ልጅ የደረሰብሽን ነገር ምንም ነገር ሳታስቀሪ ንገሪን እያለ ሲላት ከዚህ በላይ ምንም መናገር እንደማትፈልግና በቃ ይበቃል፣ አሁን ሁሉም ነገር ይስተካከላል እያለች ትላለች። ከዛ በጣም ርቧትም ስለነበረ ኑሃሚ ምግብ እያጎረሰቻት ምግቧ በጣም እንደሚጣፍጥ ትነግራታለች። ቢጣፍጥሽም አልጨምርልሽም ስትል ኑሃሚ እየቀለደች አንቺ እኮ ጥፊ ነው እንጂ ጉርሻ መጨመር አታውቂም ትላለች። የዚህ ጊዜ ሶስቱም ይስቃሉ። ተሰማ እንደዚህ አንድ ላይ ሆናችሁ ስላየኋችሁ በጣም ተደስቻለሁ። በእኔ ቦታ ሆናችሁ ብታስቡት ብትመለከቱት እንዴት እንደሚያስደስት ብታዩ ይላል ተሰማ። ኤደን አባዬ አሁን ደግሞ የበለጠ ደስታችን ብዙ የሚሆነው እናቴን እዚህ ሳመጣት ወይንም ደግሞ ሌላ ሰፋ ያለ ቤት ተከራይተን ሁላችንም በአንድ ተደስተን ስንኖር ነው። ዛሬ ግን አንተ ፍቃድህ ከሆነ ኑሐሚን ወደ ውጭ አውጥቼ እራት መጋበዝ እፈልጋለሁ ትለዋለች። ኑሐሚ ግን ውጭ ወጥቶ እራት መጋበዙን ብዙም አላመነችበትም፣ ማለትም ደስተኛ አልሆነችበትም። ለምን እዚሁ ቤት ውስጥ አባዬ ባለበት አይሆንም ወይ ስትላት፣ ኤደን ደግሞ እኔማ አንቺ ከልብሽ ይቅርታ እንዳደረግሽልኝ የማውቀው እንዲሁም ደግሞ እኔ አንቺን ይቅርታ ማለት የምፈልገው ወጣ ብለን እየተዝናናን እየጠጣን እየበላን እየተጫወተን ደስ የሚል ቦታ ላይ ሆኜ ይቅርታ መጠየቅ እፈልጋለሁኝ። በዚህ ነገር ደግሞ እባክሽን ተስማሚልኝ። አባዬም ግን እኮ ፈቃደኛ ከሆነ አብሮን ቢሄድ ችግር የለውም ትላለች። አባታቸው ግን እሱ መሄድ እንደማይፈልግ ግን ለዛሬ እንደሚፈቅድላቸው ይነግራታል። ኤደን ደስ ይላታል። ኑሐሚን ብዙም ደስተኛ ባትሆንም አባዬ ከፈቀደ እሺ በቃ ግን ኤርሚ አብሮ ቢከተለን እሳ ስትል አይ ልጄ አይሆንም፣ ሁለታችሁ ብቻ ከሆናችሁ እፈቅድላችኋለሁ ይላል። ኑሐሚንም በዚህ ጊዜማ ማንም ሰው አይታመንም፣ ማንን አምነን ነው ደግሞ ወንድ ያስከትለን የምንሄደው? አይ አይሆንም አባዬ ትላለች ኤደን። ተሰማም በዚሁ ጉዳይ ይስማማል። ሁለታቸው ብቻ ወጥተው እራት ልትጋብዛት እንዲሁም ይቅርታ ልትጠይቃት ይህን እንደሆነ ነው የሚያውቁት። ኑሐሚንም ተስማምታ እሺ ትላለች። ኤደን ሁሉንም ነገር ካጣራችና ከጨረሰች በኋላ ቀጥታ ወደ ሶስና ጋር ስልክ ትደውላለች። ከቤት ውስጥ ወጣ ብላ የሆነ አጥር ጎን ቆማ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ኑሐሚን በሚለው ድራማ ነው የመጣሁላችሁ ቤተሰብ። ቪዲዮውን ስትጀምሩት like አድርጉት። እንግዲህ ኑሐሚን ኤደንና ሶስና ሆነው ያላሰበችው ነገር ውስጥ እንድትገባ አድርገዋታል። ሁለቱ ተመካክረው ማለት ነው። ኤደን ልክ የኑሐሚን እሽታ ስትሰማ አብራ እራት እንደምትበላ ስታውቅ ስልክ ደውላ ሁሉም ነገር እንዴት ተስተካከለ ነበር የነገረቻት። ሶስናም ደግሞ እሺ በቃ ይሄ ነገር ከተስተካከለልሽ እኛም ጋር አንድ ሰው ተገኝቷል ይዘሻት ነይ፣ ያው ግን ብር ብዙም የሚከፍል አይመስለኝም፣ የእኛ ኮሚሽን ግን እንዳለ ነው ትላለች። የራሳቸውን ኮሚሽን እያሰበች የልጅቷ ብር ግን ትንሽ እንደሆነ እያወቀች ወስዳ ልትሸጣት መሆኑ በጣም ያሳዝናል። ኤደን ትንሽ የፈራች ትመስላለች። ግን እዛ ሆቴል አይሆንም ብትለኝሳ የሚል ንግግር ስትናገር አንቺ ደግሞ ጅል ነሽ እንዴ? ትልቁን ነገር ካስተካከልሽ በኋላ በዚች በትንሿ ነገር ለምንድን ነው የምትሸነፊው? እኔ ግን ሳስብሽ በጣም ነቄ ትመስለኝ ነበረ። አንቺ ግን ነቄ አይደለሽም። ለማንኛውም አሁን ዳይ ወደ ስራሽ፣ ስራሽን ቀጥይ፣ አትንከርፈፊ። ቶሎ ብለሽ ከቤት ይዘሻት ውጭና እዛ ሆቴል ከሄዳችሁ በኋላ እራታችሁን ትበላላችሁ። እኔም የሆነች ቦታ ላይ በጎን ሆኜ ዝም ብዬ እመለከታችኋለሁ ትላታለች። ከዛ ሳ ስትል ከዛማ ምን አለ ተበላችሁ በኋላ መጠጥ ይመጣል። እየጠጣችሁ እያለ ያንን መድኃኒቱን እሷ መጠጥ ውስጥ ትጨምሪባታለች። ከዛ እሱን ተጠጣች፣ እሷ ራሷን አታውቅም። በዛ ሰዓት ቀጥታ ወደ አልጋ ቤት ውስጥ ወስደን እንድትተኛ እናደርጋታለን ትላለች ሶስና። ኤደን ይሄን ንግግር ስትሰማ አሀ ለካ እኔንም ባለፈው እንደዚህ አድርገሽ አስክረሽ ኖሯል፣ ራሴን እንዳላውቅ ካደረግሽ በኋላ አልጋ ቤት ውስጥ የወረወርሽኝ በጣም ያሳዝናል እያለች ትላለች። አንቺ ደግሞ የሆንሽ ፋራ ነገር ነሽ እንዴ? እኔ ግን ነቂ ትመስለኝ ነበረ፣ ግን አንቺ ነቂ አይደለሽም ፋራ ነሽ። በይሺ አሁን ስራችንን እንቀጥል ትላትና እሺ ብላ ስልኳን ትዘጋለች። ስልኳንም ተዘጋች በኋላ ቀጥታ ወደ ቤት ውስጥ ትገባና ኑሐሚን በይ እንሂድ ብላ ጎትጉታ ይዛት ትሄዳለች። እዛ ከሄዱ በኋላ እሺ እህቴ እንዴት ነው ምግብ ውስጥ ተመቸሽ ወይ ጠጪ እያለች ያንን መጠጥ በአናት በአናቷ እንድትጠጣ ታደርጋታለች። ኑሐሚን ግን መጠጥ ብዙም እንደማትወድ አሁን እየጠጣች ያለችው ራሱ እሷ እንዳይከፋት እንደሆነ ስትነግራት ግን አሁን ሽንት ቤት እንደምትፈልግ ትነግራታለች። እሷም ደግሞ ቦታውን ታሳየቻት በኋላ እሷ ብድግ ብላ ስትሄድላት ያንን የያዘችውን መድኃኒት ከቦርሳው አውጥታ የኑሐሚን ብርጭቆ ውስጥ ትጨምርባታለች። ከጨመረች በኋላ ተመልሳ ስትመጣ ከዛ ከብርጭቆ ከምጠጣው መጠጥ ላይ አንድ ጉንጭ ብቻ እንደጠጣች ኑሐሚ ራሴን አመመኝ ትላለች። ኤደንም ጠጭ እያለች ያንን መጠጥ ጭራሽ ትቀዳላታለች። ምናልባችም ሙዚቃው ሊሆን ይችላል፣ አይዞሽ እህቴ ጠጭ እያለች ስትላት እሷ ምንም አልቻለችም። ከዛ በኋላ እንግዲህ የተፈጠረውን ነገር ምንም የምታውቀው ነገር የለም። አሁን ይሄንን ስራ መስራቷ ኤደን ትክክል ናት ብላችሁ ታስባላችሁ? በእህቷ ላይ እንደዚህ አይነት ጭካኔ ከየት አመጣችሁ? ሶስና በጣም መጥፎ እንደሆነች ልጅቷ ራሱ እንደምታጭስና እንደምትቅም ሽሻም እንደምትስብ ተናግራለች። ኑሐሚንም ይህንን ነገር ሲሻ ነው ምንድን ነው ሲጋራ ስታጭስ አይታት ምን አይነት እናት ነሽ? እንዴት እልጅሽ ፊት ይህንን ታደርጊያለሽ? ብላ ስትጠይቃት ሶስና ምን ነው አብረን ነው እንዲህ የወለድናት አንቺ ስለ እኔ ልጅ መቆርቆር አበዛሽ ስትል፣ አዎ ልጅሽ ስለሆነች መጥፎ ነገር ፊት ለፊቷ ማድረግ የለብሽም። ለምንድን ነው ይህንንስ ነገር ሱስ የያዘሽ ስትላት፣ አይ በቃ ይሄ ስራዬ ነው እያለች ትላለች። እንደውም በር ዘግታባት የጠፋች ቀን ልጅቷን በር ከፍተው ገንጥለው ያወጧት ኤፍሬም እና ኑሐሚን ነበሩ። የት ሄደሽ ነው ሲሏት አንዱን መትቼ እስር ቤት ገብቼ ነው የሚል ንግግር ነበር የተናገረችው። እሷ ግን ውሸቷን ነው። ስራዋ ሌላ ስለነበረ የነበረችው ሆቴል ውስጥ ነበር። ግን ለነሱ ይህንን ብለን የሸወደቻቸው። ከዛ ካደሩ በኋላ እንግዲህ ኤደንና ሶስና ወደ ቤታቸው በመምጣት እዛ ቤት ውስጥ እንግዲህ እነ ኑሐሜ ደግሞ ግቢ ውስጥ ተከራይተው ስለነበረ በዛ አማካኝነት ነው ኑሐሜና ኤደን የተገናኙት ማለት ነው። በነገታው ሌላ ቦታ እንደዚሁ አድራው ይዛት መታ በጠዋት ላይ እክትት እያለች ኤደን ወደ ቤታቸው ገብታ የተሰማና የኑሐሚን ደስታ እንደዚህ አድርጋ አመሰቃቅላባቸዋለች። እነሱ በትንሽ በጎሳሳ ጎጆ ውስጥ ደስተኛ ሆነው እየኖሩ ነበረ፣ በተከራዩበት ቤት ውስጥ ማለት ነው። ኤደን ድንገት መጣችና ጥሩ መስላ የተቀየረች ልጅ መስላ ኑሐሚንም ሕይወቷን አበላሸችው። አባቷም ተሰማ እንዲያዝንባት አድርጋለች። በቀጣይ ላይ ግን የእውነት ኤፍሬም ኑሐሚን እንደዚህ አይነት ነገር አድርጓል ወይንስ ደግሞ ሌላ ሰው እሷን ሲተናኮላት አይቶ አድኗታል የሚለውን ደግሞ በቀጣይ ክፍል ላይ አብረን የምናየው ይሆናል። እንደኔ እንደኔ ግን ይቺ ሶስና የምትባለው ልጅ ኑሐሚን ሆነች ኤደን መቅረብ አልነበረባቸውም። ኤደንስ በራሷ ጥፋት ከእናቷ ጋር ተጣልታ ከቤት ውስጥ ስለወጣች አጋጣሚ ሆኖ አስፋልት ዳር ተገናኝታ ነው። ኑሐሚን ግን ከራሷ ቤት ተነስታ በጥሩ በየዋህ ልቧ እውነትም እህቴ ይቅርታ ልትጠይቀኝ ነው፣ በቃ ሄጄ ላስደስታት ብላ አስባ በሄደችበት እንደዚህ አይነት ክስተት ተከስቶባታል። ይሄ ነገር ደግሞ በጣም ያሳዝናል። ለተሰማም እጅግ ከባድ የሆነ ነገር ነው። ምክንያቱም ኑሐሚን ብዙ ጊዜ አባቴ አይዞህ አንተ አትጨነቅ፣ እኔ ትልቅ ሰው ሆኛለሁ፣ ከዚህ በኋላ ሁሉንም ነገር ለይቼ አውቃለሁ እያለች ለብዙ ጊዜ አባቷን አይዞ ስትል የነበረች ልጅ ብትሆንም ዛሬ ላይ ግን ባላሰበችው ነገር ትልቅ ዱብዳ የሆነ ነገር ደርሶባታል። እሷም ከልቧ አዝናለች። ወይኔ ኑሐሚን ምንድን ነው የሆነው? ምንድን ነው የተፈጠረው? እያለች ስታለቅስም ነበር። ኤፍሬምንም ስታየው በጣም ነው የደነገጠችው። አንተ ብላም ጮኻበታለች።
ኤፍሬም ቀጣይ ላይ ምን አይነት አስተያየት ይኖረው ይሆን ለሱ? ኑሐሚንና ኤፍሬምስ ይቀጥላሉ ወይንስ ከዚህ በኋላ ግንኙነታቸው ይቋረጣል? ማለት ጓደኝነታቸው ማለት ነው የሚለውን ደግሞ በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ልሰናበታችሁ። አስተያየትና like comment እያስቀመጣችሁ ለምታበረታቱ ከልብ አድርጌ ነው የማመሰግነው። ቪዲዮ ጨርሳችሁ እዩልኝ። Bye bye።